ከቁጥር 28 ጀምሮ ያለውን አነባለሁ። ከዚህም በኋላ እንዲህ ይሆናል፣ በሥጋ ለባሽ ሁሉ ላይ ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ ምኔን አፈሳለሁ? መንፈሴን አፈሳለሁ። በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ምን ይሆናል? ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይባላሉ። አሜን ነው። ጌታ የተመሰገነ ይሁን። እስቲ እንጸልያለን። በወንዶችና በሴቶች ባሪያዎች ላይ ምኔን አፈሳለሁ? መንፈሴን አፈሳለሁ። በወንዶችና በሴቶች ባሪያዎች ላይ መንፈሴን አፈሳለሁ። ሕያው የሆንክ አምላካችን እግዚአብሔር ሆይ፣ ወንዶችና ሴቶች የተባልን ባሪያዎች በፊትህ አለንና መንፈስህን በእኛ ላይ አፍስሰው። የሚያነቃቃ፣ የሚያጥብ፣ የሚለውጥ፣ አዲስ የሚያደርግ ጌታ እግዚአብሔር refresh የሚያደርግ ካንተ የሆነ መንፈስ በጌታ በኢየሱስ ክርስቶስ ስም እንዲፈስልን እንጸልያለን። ይፍሰስልን። ይሄ ቃል የኛ ይሁን፣ የራሳችን እናድርገው። ወደ ነፍሳችን ውስጥ እንዲገባ እንጸልያለን። ጌታ እግዚአብሔር አምላክ ሆይ፣ ለማንም እንዳንሰማ ለራሳችን እንድንሰማ በጌታ በኢየሱስ ስም ትረዳን ዘንድ ጸለይኩ። ጊዜውን ሁሉ ባርክልን። ለሚናገርም ለሚሰማ ጸጋን የምትሰጥ ጌታ፣ ለምናገረው ለሚሰሙ ልጆች ሁሉ ጸጋ የበዛ ይሁን በክርስቶስ ኢየሱስ ሕያው ስም አሜን ነው። አሜን። እንቀመጣለን። ባለፈው 15 ቀን አካባቢ፣ I think 15 ቀን ነው፣ ወደ እግዚአብሔር ቤት በገባህ ጊዜ ምን አድርግ? እግርህን ጠብቅ የሚል ሀሳብ ስናገር ነበረ። ከምሳሌ ከመክብብ 5:1 እና 2 ላይ። እና ይህንን ሀሳብ የተናገረው ጠቢቡ ሰለሞን እንደሆነ እና ከዛ ጋር የተያያዙ ሀሳቦችን ወደ እግዚአብሔር ቤት በመጣን ጊዜ በምን ጥበቃ ልንመጣ እንደሚገባ፣ ለአምልኮ መዘጋጀት እንደሚገባን፣ እነዚህን የመሳሰሉ ነገሮች ስናገር ነበር እና እግዚአብሔር ይህንን communicate ሲያደርግ ነበር በመካከላችን በቃሉ አማካይነት ማለት ነው። እና ይህንን ነገር በእግዚአብሔር ቤት ውስጥ ከሚሆኑ ነገሮች አንዱ ነው ይሄኛው። አመጣጣችን ብዙ የሚለቀቀውን የእግዚአብሔርን በጎነት በዚህ እግዚአብሔር ሊሰራ ያለውን ነገር ተካፋይ እንድንሆን እንደሚያደርገን በሚያተኩር አመለካከት ላይ ነበረ ስናገር የነበረው። እና አመጣጣችን በቃ ኃይለኛ እግዚአብሔርን በመጠባበቅ፣ እግዚአብሔርን በመታመን፣ በመንፈስ የሆነ፣ በእርጋታ የሆነ፣ በቃ awareness ኡ ተከፍቶ ያለ ማንነት ላይ እግዚአብሔር ከእሱ የሆነውን በጎነት ለማፍሰስ ምንም እንደማይቸገር ስናገር ነበር። እና በዚህ ቦታ ደግሞ ስትመለከቱ ይሄ ነቢይ ኢዮኤል በመጨረሻው ዘመን ስለሚሆነው ነገር፣ በእግዚአብሔር ቤት ላይ ስለሚሆነው፣ በእግዚአብሔር ቤት ውስጥ በእግዚአብሔር ሕዝብ ላይ ስለሚሆነው ነገር ነው የሚናገረው። እና መንፈሴ ምን ይሆናል ነው የሚለው? ይፈሳል፣ ይፈሳል በወንዶችና በሴቶች ልጆቼ ላይ ብሎ ይናገራል። እንዲሁም ቅድም እንዳነበብኩላችሁ በዚሁ መጽሐፍ ምዕራፍ 3 ላይ በእግዚአብሔር ቤት በዚያን ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶች ደግሞ እንደገና ወተትን ያፈሳሉ ያፈሳሉ ይላል። እና በይሁዳ ያሉት ተራሮች ሁሉ ውሃን ያጎርፋሉ። ተራሮች በሙሉ ውሃን ያጎርፋሉ። ከእግዚአብሔርም ቤት ምን ይፈልቃል? ምንጭ ይፈልቃል ብሎ ይናገራል።
ስለዚህ ነቢይ ትንሽ ነገር ስላየሁ ከእሱ ጋር አያይዤ መናገር እፈልጋለሁ። እና በጣም limited የሆኑ positive ነገሮች ነው የሚናገረው። መጽሐፉን ሙሉ በምትመለከቱ ጊዜ፣ የትንቢተ ኢዮኤልን መጽሐፍ በምታጠኑ ጊዜ በምዕራፍ ውስጥ የተከሰቱት ነገሮች በጣም የሚያስደነግጡ፣ ሰምተናቸው ማናቃቸው፣ ለነገሩ ሆነው የነበሩ፣ ሊሆኑ ያሉ አስደንጋጭ ነገሮች እንዳሉ ይሄ ነቢይ ይናገራል። የሚገርም ነገር ነው። እና ለማንኛውም ይሄ የስሙን ትርጉም ስመለከት እግዚአብሔር አለ ማለት ነው ኢዮኤል ማለት። እና ጥሩ ነው። እግዚአብሔር አለ። እግዚአብሔር አለ አለ። አዎ፣ ጥሩ ጥሩ ስም ማውጣት ጥሩ ነው ለልጆቻችን፣ እዛው እዛው ስለሚናገረን በየቀኑ ማለት ነው። ገብታችኋል? ጥሩ ጥሩ ስም ያላቸው እና እግዚአብሔር አለ እና ግን እግዚአብሔር ያለ አይመስልም በሱ ዘመን ውስጥ ስትመለከቱ፣ እግዚአብሔር እየሰራ ያለ፣ እግዚአብሔር እያየ ያለ የማይመስልበት ዘመን ውስጥ ነው የኖረው ኢዮኤል። ስለዚህ ይህንን እግዚአብሔርን ጎትቶ ስለሚያመጣ ነገር ወይም ደግሞ እግዚአብሔር በዚህ ውስጥ አልፈው ስለሚያደርጋቸው ነገሮች ነው ሊናገር የሚሞክረው ነቢዩ ማለት ነው። እና ለሰዎቹ፣ መልእክቱን ለሚቀበሉ ሰዎች እንዲህ አይነቶቹ መሴጆች እግዚአብሔር ሕዝቡን በቃ በመንፈሱን አፍስሶ ይባርካል የሚለውን መልእክት እንኳን ለመስማት በጣም ከባድ የሆነበት ጊዜ ነው። የሚናገርበትን ጊዜ ስትመለከቱ ማለት ነው። እና በኦዚያን ዘመን እንደኖረ ይታሰባል። ይሄ ሰውዬ ኦዚያን ይገዛ በነበረበት ጊዜ ማለት ነው። ስለ ኦዚያን ባለፈው ጊዜ ስናገር ነበር እና በእግዚአብሔር ቤት ውስጥ ከንግስናው ሌላ ሌላ ነገር ለማድረግ ፈልጎ፣ ዕጣን ለማጠን ፈልጎ እግዚአብሔር እንዴት ዞር እንዳደረገው ስናገር ነበር። እና ይሄ ንጉሥ በሱ ዘመን ከፍተኛ ነገሮችን እንደሰራ፣ ብዙ ምንጮችን እንደቆፈረ፣ አገሩን በልማት ከፍ እንዳደረገ፣ እንደገና በጦርነትም ገናና እንደሆነ፣ ብዙ አይነት የጦር መሳሪያዎች በዘመኑ ያልነበሩ ነገሮችን የሰራ ሰው ነው። ነገር ግን ከእግዚአብሔር ጋር ነገሩ እየቀጠለ ስላልሄደ እግዚአብሔር ነገሩን ሲቆርጠው እንመለከታለን። እና በዛ ዘመን ውስጥ የመጣውን ክፋት ነው የሚናገረው። እና እንደነገርኳችሁ በጣም ኃይለኛ ነገር፣ ኃይለኛ ነገር ነው በዚህ ምዕራፍ ላይ ተጽፎ የምታነቡ። ለምሳሌ ምዕራፍ 1 ቁጥር 8 ላይ ብትመለከቱ ለቁንጅናዋ ባል ማቅ ለብሳ እንደምታለቅስ ድንግል አልቅሺ ይላል። ትሰማላችሁ? ለቁንጅናዋ ባል ማቅ ለብሳ እንደምታለቅስ እንደ ድንግል አልቅሺ። ይሄ ለማን ነው? ለእስራኤል ነው የሚናገረው። የለቅሶ ጊዜ፣ ችግር ጊዜ እንደሆነ ነው የሚያሳየው። በጣም መከራ ያለበት ጊዜ እንደሆነ ይናገራል። እንደገና እዚሁ ምዕራፍ 1 ቁጥር 14 ላይ ስትመለከቱ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ ይላል። ወደ ማን ጩሁ? ወደ እግዚአብሔር ጩሁ፣ ሽማግሌዎችን ሰብስቡ፣ ሕዝብን ሁሉ በምድር ላይ ያለውን ሰው በሙሉ አምጡና ወደ እግዚአብሔር ጩሁ። ለምን? ፍርድ መጥቷል፣ የእግዚአብሔር ኃይለኛ ነገር መጥቷል ብሎ ነው የሚናገረው። እና የእግዚአብሔር ቀን ቀርቧልና ለቀኑ ወዮ ይላል። ለቀኑ ምን? ወዮ! ኃይለኛ ነገር፣ የሚያስጮህ ነገር፣ የሚያስለቅስ ነገር እየመጣ ነው። ስለዚህ ጾምን ቀድሱ፣ ተሰብሰቡና ጩሁ፣ የእግዚአብሔርን ፊት ፈልጉ፣ እግዚአብሔር የሚጠራበት ጊዜ ነው እያለ ይናገራል። እንዲህ እያለ ነው የሚሄደው። ቁጥር ምዕራፍ 2 መጀመሪያ ላይ ስትመለከቱ የእግዚአብሔር ቀን መጥቷል። የእግዚአብሔር ቀን፣ ይሄ ሁሉን ነገር የያዘው የእግዚአብሔር ቀን ነው። የእግዚአብሔር ቀን መጥቷል ብሎ ስለ አስፈሪ የአንበጣ መንጋ ነው የሚናገረው። ምድራቸውን ሊበላ ስለመጣ ኃይለኛ ነገር ይናገራል። ምድሪቱን ሁሉ እንዴት አድርጎ እንደሚበላ፣ ምርቱን በሙሉ እንዴት እንደሚደመስስ ይናገራል። እንዲህ አይነት ነቢይ ትወዳላችሁ? እንደዚህ የሚናገር አይወደድም፣ አይደለም እንዴ? ምን መከራ ነው የሚናገርብን ነው የሚያሰኘው። ነገር ግን በእግዚአብሔር ሚዛን ሲታይ ጊዜው እንደዛ ነበር። ጊዜው እንደዛ ነበረ። ነገር ግን ይህንን ሁሉ ሰንጥቆ አልፎ ነው፣ አልፎ በመጨረሻው ዘመን ብሎ እግዚአብሔር እንደገና መንፈሱን ደግሞ እንደሚያፈስ ይናገራል። ክብር ለእግዚአብሔር። በመከራ የማይተው አምላክ ስሙ ብሩክ ይሁን። ዘመናትን ምን የሚያደርግ? የሚለውጥ፣ የሚቀይር። አንዳንድ ጊዜ እንታክታለን አይደል? እስከ መቼ ነው የእኛ ጉዳይ የምንል ሰዎች አለን። ይህንን ያህል ይሄ የሆነ፣ ለነገር ሁሉ ግን መጨረሻ አለው። ክብር ሁሉ ለእግዚአብሔር።
ይጨርሰዋል። እግዚአብሔር ያቆመዋል። በቃ የሚልበት ጊዜ፣ የሚገለጥበት ጊዜ፣ ነገሮችን flip አድርጎ እግዚአብሔር ክብሩን ደግሞ መግለጥ የሚጀምርበት ጊዜ ደግሞ አለ። ለሁሉም ምን አለው? ጊዜ አለው። ለሁሉም ጊዜ አለው። ለሁሉም ወቅት አለ። ስለዚህ በእግዚአብሔር መገኛ ስፍራ ላይ የሚሆኑትን ነገሮች ነው ይሄ ነቢይ የሚናገረው። እና ከፊት የነበሩት ነገሮች፣ ጭንቀቶቹ ሁሉ የመጡት የእግዚአብሔርን ሕዝብ ወደ እግዚአብሔር ለመመለስ እንደሆነ፣ ፊታቸው ወደ እግዚአብሔር እንዲመጣ እንደሆነ ለማሳየት ነው የፈለገው። እና እግዚአብሔር ግን በቦታው እንዳለ ሊያሳያቸው ነው የሚፈልገው። እና ይሄ እግዚአብሔር በዚህ ውስጥ ያለፉት ሰዎች ሲሰሙት አሁን ይሄ ነቢይ ለመስማት በጣም አስቸጋሪ ነው። ይሄ ያደርጋል የሚባለውን ነገር፣ የጉብኝቱን ነገር፣ ምክንያቱም የሚያልፉበት ነገር በጣም አሰቃቂ ነው። አላነበብኩላችሁም። አንብቡት ውስጥ ቤታችሁ ሄዳችሁ። በጣም የሚያሳዝን ዘመን ውስጥ ነው የሚያልፉ ያለው። ነገር ግን ነገሮች ቢመስሉም ባይመስሉም፣ ሊሆኑ እንደሚችሉ ባንገምትም እግዚአብሔር አደርጋለሁ ያለውን ያደርጋል። እሰራለሁ ያለውን ይሰራል። አፈሳለሁ ያለውን ያፈሳል። እለውጣለሁ ያለውን እግዚአብሔር ይለውጣል። ስሙ የተባረከ ይሁን። ምንም አይዘውም አይደለም። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የሚል ያለ እግዚአብሔር ነው አምላካችን። እና ስልጣን በሱ እጅ ነው። በቃ give up አያደርግም እግዚአብሔር። በቃ አልችለውም፣ ነገሩ ሁሉ ከእጅ የወጣ ነው። እኛ እንደምንለው እግዚአብሔር ይላል። ከእግዚአብሔር እጅ የሚወጣ ነገር የለም። ሁሉን የሚይዝ ነው። ስለዚህ ይሄ ኢዮኤል እግዚአብሔር በዘመናት መጨረሻ ላይ ስጋ በለበሰ ሁሉ ላይ ምን አደርጋለሁ ይላል? መንፈሴን አፈሳለሁ። የሚገርም ነገር እንትኑ ሰፊ ነው። መጠነ ሰፊ፣ ሃሌሉያ። መጠነ ሰፊ የሆነ የእግዚአብሔር ምን ጉብኝት እንደሚመጣ ይናገራል። ሰፊ የሆነ አሁን ይሄ ይታያችኋል። በዚህ ዘመን ጉብኝት፣ ኃይለኛ ጉብኝት ሊመጣ እንደሚችል እናስባለን። Homosexual በቃ በጣም ኃይለኛ አይደለም እንዴ? አሁን አሜሪካ በሙሉ መጋባት ይችላሉ ብሎ አተሙ፣ ካናዳ አተሙ። አገር በሙሉ ወደ ግራ እየሄደ ነው። ወደ እግዚአብሔር ሀሳብ ሳይሆን ከእግዚአብሔር ፊታቸውን እያዞሩ ነው። ትናንትና እዚህ ሰርግ ነበረ በርእሲ ማዕዘን ቤተክርስቲያን እና በዚህ ያገለግል የነበረው አገልጋይ ሲናገር ነበር። እና በቤተ ክርስቲያን ውስጥ የሚጋቡ ሰዎች፣ በቤተ ክርስቲያን ውስጥ ከሚጋቡ ሰዎች የመጀመሪያ ጋብቻቸው ላይ 60%ቱ ፍቺ ያደርጋሉ አለ። ይሄ አያሳዝንም? 60% በቤተ ክርስቲያን የሚጋቡ ክርስቲያኖች የሆኑ አማኞች የሆኑ ተጋቢዎች ትዳራቸውን ይፈታሉ አለ። እንደገና ደግሞ ለሁለተኛ ጊዜ ያገቡ ሰዎች በክርስቲያኖች ላይ የተደረገ ነው እና እነዚህ ትንሽ ይሻላሉ የሚባሉ ናቸው። እና ምክንያቱም ከመጀመሪያ ጋብቻቸው ውስጥ አልፈው ብዙ ነገር ስላዩ ሁለተኛ ጋብቻቸውን ትንሽ አጥብቀው ይይዛሉ የሚያሰኝ ነው። ነገር ግን ከሁለተኛ ጋብቻ የሚያገቡ ሰዎች ደግሞ 65%ቱ፣ 75%ቱ አለ እንጂ 75%ቱ እንደገና አሁንም ይፈታል። ሁለተኛ አግብቶ ነው። ከዛ ሶስተኛ ጊዜ ደግሞ የሚሞክሩ አሉ። መቼም አይተኛም ሰው አይደል? በቃ ይሞክራል የሚሻል ነገር ለማምጣት ማለት ነው፣ ነገሩ ለመለወጥ። እና ሶስተኛ ጊዜ ደግሞ የሚጋቡ ሰዎች 78%ቱ እነሱ ደግሞ ይፈታሉ። ምን አይነት ዘመን ውስጥ ነው ያለው? እውነትም መጨረሻ አይደል? አሁን አንድ ሰባኪ ሲናገር የመጨረሻ መጨረሻ። አሁን እኮ ይሄንን ትንቢት ራሱ አሁን ያነበብኩላችሁን ጴጥሮስ ተነስቶ መንፈስ ቅዱስ በፈሰሰ ጊዜ ሐዋርያት ሥራ ምዕራፍ 2 ላይ ያነበበው የተናገረው ቃል ይሄ ነው። ስጋ በለበሰ ሁሉ ላይ መንፈሴን አፈሳለሁ ያለው በመጨረሻው ዘመን በወንዶችና በሴቶች ላይ ይፈሳል ያለው ይሄው በእኛ በ120ዎቹ ሰዎች ላይ ፈሰሰ። ይሄንን በቃ በቃሉ ላይ የሚገኘው ነገር ፍጻሜ፣ ትንቢቱ ፍጻሜ ነው ብሎ ነው የተናገረው። ትዝ ይላችኋል። በሕዝብ ሁሉ መካከል ቆሞ ኃይለኛ ሆኖ bold ሆኖ በመንፈሳዊ ስልጣን በዛ መልኩ ተገልጦ የማያውቀው ጴጥሮስ ይሄን ሲናገር እንመለከታለን። እሱ የዛሬ 2000 ዓመት ነው መጨረሻ። የእኛስ መጨረሻ ነው? ከ2000 ዓመት በኋላ በጣም መጨረሻ አልሆነም? እንዲያው በጣም መጨረሻ ሆኗል። ታቹ ጋር ነው ያለን። አሁን ነገሩም ለዚህ ነው የከረረው። ብዙ ነገሮች በእግዚአብሔር መስመር እየሄዱ አይደለም። የእግዚአብሔርን ፊት የሚፈልግ፣ የእግዚአብሔርን ሀሳብ የሚያከብር ትውልድ ውስጥ አይደለም የምንኖረው። እግዚአብሔር ይርዳን። እግዚአብሔር ይርዳን። በእግዚአብሔር ነገር ላይ focus እንድናደርግ፣ መንፈሳዊ ነገራችንን አጥብቀን እንድንይዝ፣ ትዳራችንን አጥብቀን እንድንይዝ፣ ልጆቻችንን በእግዚአብሔር ስርዓት እንድናሳድግ፣ እንዳንሰለች፣ እንዳንታክት። ገብቷችኋል? ትዳራችንን ለማፍረስ ለሚታገለው አውሬ እጅ እንዳንሰጥ፣ እንድንቆም፣ በር እንድንሰራ፣ እንድንጮህ ተሰብስበን አይደለም። ጩኋል ነቢዩ። ለምን? ወደ መጨረሻ የሚሆን ነገር ስላለ። ደስ የሚለው ነገር እግዚአብሔር እንደዚሁ የተልከሰከሰውን ዓለም ጥሎ በቃ እሱ ሳይታወቅ እንደዚሁ ቆሻሻው ነገር ነገሰ ተብሎ አይጠቃለልም። ሃሌሉያ! እንደዚህ ስለማይደመደም ክብር ለእግዚአብሔር እንሰጣለን። ሃሌሉያ! እንደዚህ አይደመደም። እግዚአብሔር ምንድን ነው የሚለው? እኔ እገለጣለሁ እና ስጋ በለበሰ ሁሉ ላይ ምን አፈሳለሁ አለ? መንፈሴን አፈሳለሁ። አንድ ጊዜ ሰማይና ምድርን አናውጣለሁ አለ ጌታ። ስሙ የተባረከ ይሁን። እንግዲህ እስካሁን ያልተናወጡ ነገሮች አሁን መናወጥ ይጀምራሉ። እስካሁን የእግዚአብሔርን እጅ ያላዩ ማየት ይጀምራሉ። ተራራዎች ሆነው ጸንተው የኖሩ እንደነ አሜሪካ ያሉ፣ እንደነ ኢንግላንድ ያሉ፣ እንደነ ካናዳ ያሉ ሀብታሞች፣ ብዙ ገንዘብ አለን የሚሉ የሚታበዩ አገሮች በሙሉ የእግዚአብሔርን ክብር ያያሉ። የእግዚአብሔርን ገናናነት ያያሉ። የእግዚአብሔርን ታላቅነት ያያሉ። የእግዚአብሔርን ክብር ያያሉ። የእግዚአብሔርን ጉብኝት ያያሉ። እንደገና visitation ይመጣል። እንደገና ጉብኝት ይመጣል። እስቲ ክብር ለእግዚአብሔር እንሰጣለን። እንደገና የሚገርም ነገር ነው። እንደዚህማ ካለቀ ወንጌል በጣም ምንም አልተሰራም፣ ምንም አልሆነም። ነገር ግን እግዚአብሔር ማነቃነቅ ይጀምራል። እስካሁን ያልተነቃነቁ ይነቃነቃሉ። ሲነቃነቁ እየሰማችሁ ነው? ይሰማል። ይሰማችኋል? አዎ፣ ነገሮች ኢኮኖሚው በሙሉ ከእጅ ሲወጣ፣ ጦርነት ከእጅ ሲወጣ አይደለም፣ ጦርነትን በሙሉ ተቆጣጥረናል፣ ሀገርን ሁሉ፣ ወንበዴን ሁሉ፣ አይሲስን ሁሉ ያሉት አልሆነም። ይኸው ቢንላደን ከሞተ ስንት ዓመት ነው? አይደለም እንዴ? ከዛ ሌላ ስንት ሺህ ቢንላደን ተፈጠረ። አይደለም እንዴ? በጣም ኃይለኞች የእሱን ሞቶ ተከትለው የሚሄዱ ማቆም አልተቻለም። እግዚአብሔር ግን ማቆም ይችላል። እግዚአብሔር ግን ጸጥ ማድረግ ይችላል። እግዚአብሔር ግን ሁኔታዎችን መለወጥ ይችላል። እግዚአብሔር የአረቡን ምድር የእስላሙን ምድር ሁሉ መውረስ ይችላል። በዛ ምድር ክብሩን መግለጽ ይችላል። በወንዶችና በሴቶች ላይ መንፈሱን እዛም ማፍሰስ ይችላል እግዚአብሔር። ይሄንን ነው እግዚአብሔር የሚናገር። ይሄንን ነው የሚናገር። ሽማግሌዎች ህልምን ያልማሉ። ህልም ይሰጣቸዋል እግዚአብሔር፣ ያሳያቸዋል፣ አእምሯቸውን ይከፍተዋል። በሌሊት እግዚአብሔር ሰዎችን ያነጋግራል፣ በህልም ያነጋግራል እና መመሪያ ይሰጣቸዋል። ይሄ የማይረሳ ነገር ነው። እንደው ዛሬ ህልም አየሁ ሲያቃዠኝ አደርኩ ምናምን የምንለው አይደለም፣ አይደለም፣ አይደለም። ይሄ መመሪያ ያለው ህልም ነው። ገብታችኋል? እግዚአብሔር ምን ሊያደርግ እንዳለ ጥልቅ የሆነ ጥብቅ የሆነ መመሪያ ያለው ንግግር ያለው አጥንታችን ውስጥ የሚሰማ ገና ከእንቅልፋችን ስንነሳ ካለሱ ማሰብ የማንችላቸውን እውነቶች እግዚአብሔር ወደኛ ያመጣል፣ ያመጣል። እግዚአብሔር ሲያናግር እንደሱ፣ እግዚአብሔር ሲናገር ማንም ነው የሚሰማው። ኃይለኛ ነኝ በቃ ደንዳና ነው የምትሉ ሰው ይሰማል እግዚአብሔር ሲናገር። ብቻ እግዚአብሔር ይናገር። እግዚአብሔር ብቻ ይናገር። እግዚአብሔር ሲናገር የማይሰማ የለም፣ የማይሰማ የለም። ስለዚህ እግዚአብሔር ህልምን ያመጣል ይላል። ህልምን ያልማል፣ ያልማል። እቺ ህልም ጠብ የማትል ነች። ቅድም እንዳልኳችሁ አቃዥቶኝ ነበር አይደለም፣ አይደለም። እግዚአብሔር ሊሰራ ያለው ነገር አለ ብለው ነው ሰዎች በቃ እውነት የሆነ ነገር፣ እውን የሆነ የሚታይ የሚነካ የሚዳሰስ ነገር መናገር ይጀምራሉ። እግዚአብሔር ያሳያቸው ማለት ነው። ይሁንልን አይደለም? ይምጣ። ትክክለኛ መመሪያ ከእግዚአብሔር ይምጣ። ጎበዞች ደግሞ ምን ያደርጋሉ ይላል? ራእይ ያያሉ። ሊሆን ያለው፣ ሊሰራ ያለው፣ ሊከናወን ያለው የሚጨበጥ የሚያዝ በእግዚአብሔር ብርታት በእግዚአብሔር ስልጣን ወጥተው ማድረግ የሚችሉትን ነገር እግዚአብሔር ያሳያቸዋል። እነዚህ ጎበዞች ሊሄዱበት የሚችሉት፣ ሊረግጡ የሚችሉት፣ ሊያከናውኑ የሚችሏቸውን ነገሮች እግዚአብሔር ይሰጣቸዋል። ክብር ሁሉ ለእግዚአብሔር ይሁን። ይኸው እንደሱ እያየን አይደለም? በመካከላችን እንኳን እግዚአብሔር በቃ ማይቻል ማይታሰብ የሚመስለውን ነገር የሚያደርጉ ሰዎች አሉ። ራሳቸውን ለዛ identify የሚያደርጉ ምን ተቀብለው ነው? ራእይ በሉ እስቲ። ራእይ። እግዚአብሔር ራእይ ይስጠን። ራእይ የሌለው ሕዝብ ምን ይሆናል ነው የሚለው? መረን ይሆናል። የሚሄድበትን አያውቅም፣ የሚሰራውን አያውቅም። ህልም የለውም፣ ግብ የለውም፣ የሚሰራው ነገር የለውም። እግዚአብሔር ከዚህ ይጠብቀን። እግዚአብሔር ግን በመጨረሻው ዘመን ምን ይሰጣል ይላል? ራእይ ይሰጣል። ራእይ ይሰጣል። ስለዚህ የሌላችሁ ሰዎች አሁን መጠየቅ ትችላላችሁ። በደረጃችን ማለት ነው። ጎበዝ የሆነ እኔ ራእይ ነው የምፈልገው ብትሉ ራእይ ጠይቆ ከእግዚአብሔር። እግዚአብሔር ራእይ ይሰጣል፣ ይሰጣል። ይሄው ቃል አለ። ይሰጣል በሉ እንጂ በደንብ ታዲያ ይሰጣል። እግዚአብሔር ራእይ ይሰጣል። በደንብ የምትሰራውን ነገር፣ የተጨበጠ ነገር፣ ያየኸውን ነገር፣ ርእየ ማለት አየ ማለት አይደል?
ራእይ የሚታይ ማለት የሚጨበጥ፣ የምትረግጠው፣ የምታልፍበት መንገድ ሁሉ አባጣ ጎባጣ ያሳይሃል እግዚአብሔር። ይሰጣል እንደዛ አይነት ራእይ እግዚአብሔር። እና ጎበዞች ግን ይሄንን ይወስዳሉ። እግዚአብሔር ጎበዝ ያደርገን። አሜን ነው። ሰነፎች ራእይ ያሉ አልተጻፈም። ለጎበዞች ነው የሚሰጠው እግዚአብሔር፣ ለጎበዞች ሊሰሩ ለሚችሉ። ትዝ ይላችኋል፣ ካሌብ ጎበዝ ነኝ አለ። የዛሬ 45 ዓመት እንደነበርኩት ከ45 ዓመት በኋላ አሁን በ80 ዓመቴ፣ በ80 ምናምን ዓመቴ እንደዛው ጊዜ ምንድን ነኝ አለ? ለመውጣት፣ ለመግባት፣ ለማድረግ እንደዛው ብርቱ ነኝ አለ። ክብር ሁሉ ለኢየሱስ ይሁን። የዛሬ 20 ዓመት የምታውቁኝ አሁን የበለጠ ብርቱ ነኝ። እኔ ነው የምላችሁ። ይሄኛው ፓስተር ነው። በቃ በጣም ብርቱ፣ በጣም መንፈሳዊ፣ በጣም ብዙ ነገር የሚታይ፣ የእግዚአብሔርን ሀሳብ ለማድረግ አሁንም ልቤ ሙሉ የሆነ። እግዚአብሔር ሁላችንም እንደዚህ ያለ። አይ ይሄ ነገር እንደው በቃ ብለን የምንጥለው ነገር አይደለም። More ነው፣ more የሚያሳስብ፣ more የሚያስይዝ፣ more የሚያጸልይ፣ more የሚያስጠማ ነገር ውስጥ ነው የገባነው። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር ይቀስቅስን። እስቲ እግዚአብሔር ይቀስቅስህ በሉት ጎናችሁ ያለው ሰው። እግዚአብሔር ይቀስቅስሽ በላት። ሃሌሉያ። ይቀስቅሰን በእውነት። ለምን? ምን ስላለ? ራእይ ስላለ፣ ህልም ስላለ፣ እግዚአብሔር በስራ ላይ ስለሆነ፣ የሚያከናውናቸው ነገሮች ስላሉ እግዚአብሔር ፕሮግራም ውስጥ እንድንገባ እግዚአብሔር ይርዳን። አይደለም መጥቶ መሄድ አይደለም የኛ ፕሮግራም። በእግዚአብሔር ፊት ዝም ብለን ኖረን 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 ሞተ፣ እድሜው 900 ምናምን እንደ ማቱሳላ ተብሎ ብትሞቱ ሲንዘላዘል አለ አንድ ሰው፣ የእድሜ ዘልዛላ በቃ ምንም ያልተሰራበት፣ በቃ ከዚህ እስከዚህ ኖረ ተብሎ ብትሄድ ምን ዋጋ አለው? ነገር ግን ምዕራፍ ያለ፣ ሃሌሉያ። በዚህ ጊዜ እንደዚህ ያደረገ፣ በዚህ ጊዜ እንደዚህ ያደረገ፣ እግዚአብሔር በሱ እንደዚህ ተጠቀመ፣ በእሷ እንደዚህ ሰራ፣ እግዚአብሔር በሱ ይሄን ያክል ሰዎችን ወደ ጌታ አመጣ፣ በዚህ ቦታ ቤተ ክርስቲያን ተከለ፣ የእግዚአብሔር ስም የሚጠራበት እንዲህና እንደዚያ ነገር ተሰራ ይባልልህ ይባልልሽ። ሃሌሉያ። ወደዛ ይውሰድ። አይደለም ዝም ብሎ የሚሄድ። ለነገሩ ጊዜው በጣም ፈጣን ነው። በኢዮብ ላይ የተጻፈው ከሸማኔ መወርወሪያ ጊዜው ይፈጥናል። ያን ጊዜ ፈጣኑ እሱ ነገር ስለሆነ ማለት ነው። አሁን እንደምን እንበለው፣ ወደ እንትን ወደ space እንደሚሄደው ሽው ብሎ እንደሚሄድ ሳምንቱ ከመቼው ነው ጥቅልል የሚል? አይሮጥም እንደ ጊዜው? እንዴት ነው ጊዜው? በጣም የሚሮጥ ጊዜ ነው። ቶሎ ቶሎ ነው የሚሄድ። ቆጣሪውም እንደዛ እድሜያችን ይቆጥረዋል። እዛ ጋር የሚያቆመው የለም። ይሄዳል፣ እሱም ይቆጥራል። የሚገርም ነው። ስለዚህ እግዚአብሔር በወሰነልን ዘመንና እድሜ እግዚአብሔርን ሀሳብ እናደርጋለን። ጎበዞች ራእይን ያያሉ። እስቲ ጎበዝ የሆናችሁ ራእይ አያለሁ በሉ። ራእይ አያለሁ በሉ። ለራሳችሁ ንገሩት። በቃ ይታየኛል። አንድ ጊዜ አንድ አገልጋይ በቃ ለእግዚአብሔር ይሄን ነገር ዛሬ በህልም ያሳየኝ ብዬ ተኛውና መጣ ለማታ። ይመጣል እኮ እግዚአብሔር። እግዚአብሔር የቅርብ አምላክ ነው። የሚያነጋግር ነው፣ የሚሰማ እና ራእይ ስጠኝ፣ ማድረግ የሚገባኝ በቃ ግራ የገባችሁ ሰዎች እግዚአብሔር ጋር ተነጋገሩ። እግዚአብሔር ራእይ ይሰጣል። ንገሩት ለጎረቤታችሁ፣ እግዚአብሔር ራእይ ይሰጣል፣ ይሰጣል። ምንም ጥያቄ የለውም። ራእይ ይሰጣል እግዚአብሔር፣ የምታየውን ነገር ማለት ነው። ከዛ የሚቀጥለው ነገር በወንዶችና በሴቶች ባሪያዎቼ ላይ ምን አደርጋለሁ? መንፈሴን አፈሳለሁ። መንፈሴን አፈሳለሁ። ማን ያለ? እግዚአብሔር። መንፈሴ የኔ የሆነው ነው የሚለው እግዚአብሔር። ከሱ የሆነው፣ ከሱ ባህሪ ተካፋይ የሆነው፣ ፈጣሪ የሆነው፣ ብርቱ የሆነው፣ ኃይለኛ የሆነው፣ በዘመናት እየሰራ ያለው፣ ያለውን የሚኖረው፣ ይህንን ባህሪ ከሱ እንድንካፈል በእኛ ላይ ሊያፈሰው ኪዳን ገባ ጌታ። ክብር ሁሉ ለስሙ ይሁን። ገብቷችኋል? አሁን እኛ እኮ አንዳንድ ጊዜ ተቀምጠን ያኛው ሰውዬ በመንፈስ ቅዱስ ተሞላ፣ ያው ያኛው ብርቱ ነው፣ ያኛው እየቆጠርን ነው። ለአንተ ተሰጥቷል ወንድሜ፣ ለሁላችን የተሰጠ ነው። ክብር ሁሉ ለኢየሱስ ይሁን። አይደለም? ለዚህ ነው ለወንዶችም ለሴቶችም የሚለው፣ በወንዶችና በሴቶች ምኖች። እስቲ የእግዚአብሔር ባሪያ የሆነ ሰው፣ ለእግዚአብሔር ባሪያ የሆነ፣ ጌታ እንዳትሉ፣ ለእግዚአብሔር ሁሉ ሰው ባሪያ ነው። ለማንኛውም ገብቷችኋል? ለእግዚአብሔር ሁላችንም ባሪያ ነው። ለሁሉም ለእግዚአብሔር የሚሰግድ፣ ሁሉም ለእግዚአብሔር ምን የሚያደርግ፣ የሚገዛ፣ ዝቅ የሚል። በእግዚአብሔር ፊት ነው የምትሉ አይሆንም፣ አይሆንም። እሱ አደራችሁ። ስለዚህ ባሪያዎች እስከሆን እግዚአብሔር በመንፈሱ ምን ያደርገናል? ያረሰርሰናል፣ ያጠጣናል። ሃሌሉያ። ስለዚህ እንትን ነን ለማለት ነው። በቃ exempt የሆነ አይደለንም። Available የሆነ የታሰበ በረከት ለእያንዳንዳችን አለን ማለት ነው። ለማንኛውም እንደተዘጋጀ፣ እንደ አቅሙ፣ ሊያደርግ የሚችለውን ነገር እግዚአብሔር ይሰጠዋል ለሰው ሁሉ። ምክንያቱም ማንነታችንን እግዚአብሔር ያውቃል፣ ያውቃል። ማድረግ የሚችል የማያጠፋህን የሚተክልህን፣ ገብቶሃል? ፍሬያማ የምትሆኝበትን የምትሆንበትን ጸጋ በአንተ ላይ በአንቺ ላይ እግዚአብሔር ያፈሳል፣ ያፈሳል። በቃ ይሄንን ነው የሚያደርገው። ከአቅማችን ውጭ ቢያደርግብንም አይሆንም። እንደ አቅማችን ይስጠን። ለማንኛውም እና እግዚአብሔር ይሄንን ያደርጋል በወንዶችና በሴቶች ባሪያዎቼ የኔ የሆኑት ላይ ማለት እንዲሁ ዝም ብሎ መንገድ ላይ ያለውን ሁሉ እግዚአብሔር መንፈሱን አያፈስበትም። መጀመሪያ የማን መሆን ያስፈልጋል? የጌታ መሆን ያስፈልጋል። የእግዚአብሔር መሆን ያስፈልጋል። በቃ ለእሱ ማደሪያነት ራሳችንን የሰጠን የለየን የቀደስን ሰዎች ልንሆን ይገባል። ከዛ እግዚአብሔር ማደሪያው ያደርገናል። መንፈሱን በእኛ ላይ ያፈሳል። ለማንኛውም የሚያምንባቸው ላይ መንፈሱን ያፈሳል እግዚአብሔር። የሚገርም ነው። እና እኔ ገና በልጅነት ወደ ቤተክርስቲያን በመጣሁ ጊዜ ስለኛ መንፈስ ቅዱስ ሙላት ሲጸልይልን የነበረ፣ በጣም ብዙ ሰዎችን በመንፈስ ቅዱስ እንዲሞሉ፣ እንዳውም ትንቢት ይናገራል ያ ልጅ እና ብዙ አገልግሎት ይሰጣል። በኋላ የኮሙኒዝም ጊዜ ሲመጣ ልጁ በቃ ከመስመር ወጣ። አያችሁ፣ እሱ ቢሆን የሚያድለው ነገሩ በሙሉ ተበላሸ ማለት ነው። ገብታችኋል? እሱ ቢሆን፣ እግዚአብሔር ግን አለ። አሁንም ዘመናትን አቋርጦ አሁንም ያድላል። ሃሌሉያ! አሁንም ያፈሳል መንፈስ። አሜን፣ ያፈሳል። ገብቷል። የሰው ጉብዝና ምን ይሆናል ለማለት ፈልጌ ነው። ይቆማል፣ ይገታል። ግን ምንጩ የማይነጥፍ እግዚአብሔር አሁንም በባሪያዎቹ ላይ መንፈሱን ያፈሳል። ብዙ የሚፈስ ነገር፣ ብዙ የሚለቀቅ ነገር አለው እግዚአብሔር ለማለት ነው። አሜን ነው። እና ለተዘጋጁ ሰዎች መንፈሱ ያገኛቸዋል። የእሱ የሆኑ ሰዎች ይህንን መንፈስ ይጠጣሉ። ስለዚህ በሩቅ የምናየው የምንጠማው ነገር አይደለም። እኛ እዛ ዘመን ጋር ደርሰናል። መጨረሻው ዘመን የተባለው አሁን ነው። ግልጽ ነው። አሁን ነው። የሚገርም ነገር ነው። እነዚህ የመጽሐፍ ቅዱስ አዋቂዎች አሁን ከ September ጀምሮ እንደው የሚሆን ጉድ አለ እያሉ እየተናገሩ ነው። አስፈራራቸው አይደለም። ለማንኛውም ከጌታ ጋር ከሆን ምን እንፈራለን? አይደለም? ኃይላትም ከፍታም ዝቅታም ምንም ሊለውጡ አይችሉም። ከጌታ ጋር ያለ ከጌታ ጋር ነው የሚኖረው። አዲስ ቀይ በቃ ደም የመሰለ ጨረቃ የሚወጣበት ጊዜ እየተቆጠረ በየ7 ዓመቱ የሚሆኑ ነገሮች አሉ። በ50 ዓመት ውስጥ የተፈጠሩ ነገሮች አሉ እያሉ እነዛን ነገሮች እየቀመሩ በትውልድ ላይ ሊመጣ ያለ የመጨረሻ ነገር እየሆነ እንደሆነ፣ ወደ ጥጉ እየሄድን እንደሆነ ብዙ ነቢያት እየተናገሩ ነው። የመጽሐፍ ቅዱስ አዋቂዎች እየተናገሩ ነው። ለዚህ ነው በእግዚአብሔር ነገር ላይ አሁን ተስተካክለን መቆም ያለብን። በቃ የሚለበሰውን መልበስ፣ የሚጠጣውን መጠጣት አይደለም፣ በሚነካው መነካት፣ ከእግዚአብሔር ጋር active የሆነ ማንነት ሊኖረን ይገባል። አሜን ነው። አሁን የስም ክርስትና አይሰራም። ከዚህ በኋላ ድንገት ነው የጌታ መምጣት የሚሆን። ገብቷችኋል? እኔ ነበርኩ ምናምን ያሉት እኮ ሰዎቹ እንደዛ ነው። እኛ እዛ ነበር፣ አጋንንትም እንኳን ስናወጣ ነበረ። በጣም እዛ አላውቃችሁም ማለት ነው። አላውቃችሁም። እግዚአብሔር ከዚህ ይጠብቃል። የምንታወቅ አይደለም እንዴ? የሚታወቅ ነገር በውስጣችን ያለ ሴቶችና ወንዶች ልጆቹ እንድንሆን። ለማንኛውም የተለቀቀ የተመደበ በቃ እግዚአብሔር ሊያደርገው ያለ ፕሮግራም ጋ ነው ያለን እና be ready ለማለት ነው። ለዚህ ነው አሁን የሚነካካ ወደዛ ሊወስደን ሊያስገባን ነው እግዚአብሔር። ስለዚህ ይሄ pressure ኡን አትመልከቱ፣ pressure ኡን አትመልከቱ። እግዚአብሔራዊነት በቃ ያልጎላበት የማይከበርበት ሁኔታ ውስጥ እየገባ ነው። እግዚአብሔር እግዚአብሔር የሚል ሰው ወደኋላ የሚቀር ይመስላል። No, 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 no፣ አጥብቆ አሁን ነዋ። ያኔ ነው እንዳው ማጠንከር፣ ያኔ ነው ማጥበቅ፣ ያኔ ነው ከጌታ ጋር መጣበቅ። ኃይለኛው ጊዜ መጥቷል ማለት ነው። እና የእግዚአብሔርን ነገር የምናወርድበት ጊዜ ነው። እና ሰማዩ በሙሉ ምልክት ይሰጣል ነው የሚለው። በላይ በሰማይ ድንቆችን አሳያለሁ አለ። ማን ነው ያለው? እግዚአብሔር። አሳያለሁ፣ ድንቆችን አሳያለሁ። እነዚህ ምኖች ናቸው? Sign ናቸው። ለሚለቀቀው ነገር፣ ለሚመጣው የእግዚአብሔር ክብር ማስታወቂያዎች ናቸው። ሰዎችን wake up የሚያደርጉ፣ እንዲዘጋጁ የሚያደርጉ ናቸው ማለት ነው። ይታያችኋል፣ ይሰማችኋል። እነዚህ ማስታወቂያ ይሰማሉ። ቲቪያችሁን ክፈቱ፣ ዜና አዳምጡ። በጣም የሚገርም ነገር ነው። ኃይለኛ ነገር አለ። ከሁሉ በላይ የእግዚአብሔር ቃል አንብቡ። ገብታችኋል? ትኩስ ዜና እዚህ ውስጥ አለ። ሕያው ዜና አለ እዚህ ውስጥ። ያ የአሁኑን የዘመኑን የትውልዱን ጉዳይ የሚገልጥ ነገር በእግዚአብሔር ቃል ላይ አለ። ስለዚህ ራሳችንን aware እናደርጋለን ማለት ነው። እና ድንቆችን አሳያለሁ። በታች በምድር ደምና እሳት ጢስ ጭጋግ ይሆናል። ጭጋግ አለ፣ ጢስ አለ፣ እሳት አለ። በአካባቢያችን አለ ኃይለኛ እሳት። የአሜሪካን ዜና ክፈት። ባለፈው ሳምንት ውስጥ ካናዳ ውስጥ የሚሆኑ ቤት ሁሉ፣ አካባቢ ሁሉ፣ እዚሁ ከኛ 400 ኪሎ ሜትር፣ 300 ኪሎ ሜትር ወጣችሁ አገሩን በሙሉ የሚያቃጥል እሳት፣ ራሱ የሚነሳ፣ አገሩን በሙሉ አንድዶ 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 የሚጨርስ እሳት። እሳት አለ፣ ጭስ አለ፣ ጭጋግ አለ። ይሄ የወሬ እሳትም አለ። የሚያስፈራሩ ነገሮች በጣም ተከበናል። እግዚአብሔር ግን ሊገለጥ ነው። ክብር ሁሉ ለኢየሱስ ይሁን። መንፈሱ ግን ሊፈስ ነው። አሜን ነው። ለቤተ ክርስቲያን ለእግዚአብሔር ሕዝብ ግን ምን አለ? ተስፋ አለ፣ ሕይወት አለ። ክብር ሁሉ ለኢየሱስ ይሁን። ሕይወት አለ እና በቃ የሚሆኑትን ነገሮች ነው የሚናገረው። የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል ብሎ ይሄ ነቢይ ይናገራል። ቅድም እንደነገርኳችሁ ኢዮኤል ማለት እግዚአብሔር ምንድን ነው ነው? እግዚአብሔር አምላክ ነው ማለት። እግዚአብሔር አምላክ አምላክ ስለሆነ ነው ይሄንን የሚያደርገው እና የእሱ ተገዳዳሪ የሆኑ ነገሮች ባየሉበት ጊዜ እግዚአብሔር ብቅ ይላል። የሁሉ የበላይ መሆኑን ሊያሳይ ማለት ነው። የሁሉ ኃይለኛ እንደሆነ ለማሳየት ማለት ነው። ዘመን፣ ጊዜ፣ ኃይል፣ ስልጣን በቃ የኔ ነው በሚሉ ሰዎች መካከል እግዚአብሔር ይነሳና "No, no, no, no፣ ይሄማ የኔ ነው" ይላል። ክብሬን አልሰጥም ይላል። ክብር ሁሉ ለኢየሱስ ይሁን። አይሰጥም ለማንም ይናገራል። እግዚአብሔር ክብሬን ለማንም አይሰጥም። እግዚአብሔር በቃ የለም፣ እግዚአብሔር የት አለ እየተባለ ነው። እግዚአብሔር show up ያደርጋል። እግዚአብሔር ክብሩን ይገልጻል። እና ይሄንን የእግዚአብሔር ብርታትና አሸናፊነት አምላክነት ይዞ ነው ኢዮኤል የተነሳ። ትውልድን ዘመናትን ቀዶ በቃ የሚያልፍ የእግዚአብሔር በጎነት የእግዚአብሔር መልእክት ይዞ ነው ይሄ ሰው የመጣ። እና እሱ ከተናገረበት ጊዜ ይልቅ ለእኛ real ነው። አሁን በዛ ዘመን ሰርቷል። ይሄ መሲህ ብዙ ጉብኝትም አልፏል በእስራኤል ሕይወት ውስጥ። አሁን ደግሞ ሌላውን ጉብኝት የመጨረሻ የተባለውን ጉብኝት የምንጠባበቅ እኛ ነን። እኛ ነን። ትጠብቃላችሁ? ትጠብቃለህ? ጠብቅ፣ ልብህን ክፈት፣ ከፍ አድርገው የእግዚአብሔርን ነገር። በቃ ኢዮኤል የእግዚአብሔርን ኃይለኛነት ነው የሚናገር። ቅድም እንደነገርኳችሁ በጣም የሚያስለቅስ ጊዜ ነው። አንዳንድ ጊዜ በጣም ከባድ ነው የእግዚአብሔር አገልጋይ መሆን። ገብቷችኋል? እግዚአብሔር የሚናገረው እኮ በእግዚአብሔርነቱ ልክ ነው አይደለም? በእግዚአብሔርነቱ ልክ ነው እግዚአብሔር የሚናገረው። በሁሉን ቻይነቱ ልክ ነው የሚናገረው። ለሚሰማ ግን ልክ አለን እኮ እኛ ደግሞ በጣም limited ነን። እኛ ደግሞ ይሄን ሁሉ እንዴት መሆን ይችላል እንላለን አይደለም? ትዝ አይላችሁ? በነገ ነገ በሰማርያ በቃ ገብስ በኃይል ይሸመታል፣ ሙቃ ውሃ ይመጣል ብሎ ነብዩ ሲናገር ይሄን እንዴት ይሆናል አለ። እንዴት ይሆናል? ሰማይ እንኳን ቢከፈት እንደዚህ አይነት ነገር ሊሆን አይችልም። የሰው አስተሳሰብ ነው። Okay፣ ነገሩ ይሆናል፣ አንተ ግን ከዚያ አትቀምስም ተባለ። ኃይለኛ ነው። ስለዚህ ቶሎ ቶሎ ማመን ነው ያለብን እኛ እግዚአብሔር የሚለውን ነገር። እግዚአብሔር ያለው ይሆናል። እግዚአብሔር ያለው ይሆናል። ምንም የሚቀር ነገር የለም። እና በእግዚአብሔርነት በእግዚአብሔር ማንነት ልክ ነው የሚናገረው። ስለዚህ ተግባቦት ላይኖር ይችላል። በነቢዩና በሕዝቡ መካከል፣ በአገልጋዮችና በምዕመናን መካከል ተግባቦት ላይኖር ይችላል። ለምን? ከእግዚአብሔር የሰሙትን ልክ ነው የሚናገሩት። አንዳንዴ ይበዛል። ይሄ ደግሞ ይህ አሁን እንዴት ሊሆን ይችላል የምንላቸው ብዙ ነገሮች ይመጣሉ። እግዚአብሔር ግን ሁሉን ማድረግ ይችላል። በሁሉ ላይ መገለጥ ይችላል። ሁኔታዎችን መለወጥ ይችላል። ከዚህም ቦታ ምንጭ ማፍለቅ ይችላል። እግዚአብሔር አይችልም ወይ? ይችላል። አፈልቃለሁ ብሏል። ያፈልቃል። ሃሌሉያ! ያደርገዋል እግዚአብሔር። ለምን? እግዚአብሔር ስለሆነ። ለነገሩ ጥያቄውን ለመመለስ ምንድን ነው ያለው? ጾምን ቀድሷል። የእግዚአብሔርን ፊት ፈልጉ ማለት ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌውንና በምድር የሚኖሩትን ሁሉ ወደ አምላካቸው ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔር ደግሞ ጩሁ ይላል። ጩኸቱ ምን አድርግ ነው? እግዚአብሔር አሁን ውረድ፣ አሁን ተገለጥ ለማለት ነው። አሜን። ወይ ውረድ ወይ ፍረድ አለ። ገብቷችኋል? በቃ እግዚአብሔርን በቃ ስም ይዘው ይመጣል። አንድ አገልጋይ እዚህ ከተማ ነው መሰለኝ፣ ፓስተር ነው እና በቃ እኔ ይሄ ወንጌል በተራ ነገር መስበክ አቁሜያለሁ እና ጳውሎስ በቃ የልብሱ ጨርቅ በተቀደደበት ቦታና በሄደበት ቦታ በሙሉ ፈውስ እንደሚያደርግ እኔ ራሴን designate አድርጌ ለወንጌል አገልግሎት የወጣው ሰው ነኝ። ከዛሬ ጀምሮ ይሄንን በእኔ እግዚአብሔር ይሰራል ብሎ ወሰነ። ስለዚህ ኮቱን አውጥቶ ብጭቅጭቅ አድርጎ መቀስ አምጥቶ እዛ ቀዳደደና በቃ አሁን በእኔ ውስጥ ያለው የእግዚአብሔር ማዳን የሚሰራ ነው። ልክ እኔ የጳውሎስን ወንጌል የያዝኩ አማኝ ነኝ ብሎ በጉባኤ መካከል እንደሱ አደርጋለሁ። እግዚአብሔር ይባርከው። ምን ሊያደርግ ብላችሁ እየሰማችሁ ነበር። እግዚአብሔር ይባርከው። እንዲህ ነው። አንድ ሰው ነው ሲነሳ እግዚአብሔር የሚፈልገው። ከማን ወገን ሊሆን? ከእግዚአብሔር side ለመሆን፣ ከእግዚአብሔር ጋር ለመሆን፣ ከእግዚአብሔር ጋር ወግናለሁ የሚል፣ የእግዚአብሔርን ክንድ አያለሁ፣ የእግዚአብሔር ክንድ በእኔ ይገለጣል። በቃ እኛ እኮ ሩቅ እያለን አሁን እኮ ለሁሉም ነገር ስልክ ነው የምንደውለው አይደለም? ወደዚህ ሌላ ሰው ነው የምንፈልገው። ኧረ ወንድሜ እህቴ፣ እግዚአብሔር በአንተ ድንቅን ተአምራትን ይሰራል፣ ይሰራል፣ ይሰራል። በቃ ይሄ ኢየሱስ በእኛ ውስጥ የገባው ኢየሱስ ኃይለኛ ነው፣ ብርቱ ነው፣ አሸናፊ ነው። በበሽታ ላይ ስልጣን አለው። ነገሮችን መቀየር የሚችል፣ ከፍታውን ሁሉ ዝቅ ማድረግ የሚችል ነው። ዝቅ ያለውን ከፍ ማድረግ የሚችል ነው። ብርቱ ኢየሱስ በእኔ ውስጥ አለ። ሃሌሉያ! ከእኔ ጋር ይሰራል፣ ከአንተ ጋር ይሰራል፣ ከአንቺ ጋር ይሰራል። አሁን ልከን የምናስመጣው ኢየሱስ እኛ ውስጥ አለ። እዚህ ቤት አለ ኢየሱስ አለ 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 ለሚል አለ። አደርጋለሁ ያለውን ያደርጋል እግዚአብሔር። እና ይሄ ኢዮኤል በቃ ለእግዚአብሔር አፍ ሆኖ ነው የሚናገረው። በእግዚአብሔር ችሎት ነው የሚናገረው። በእግዚአብሔር ጉልበት ነው የሚናገረው። ይህንን ቃል እያጠናሁ ስለ መንፈስ ቅዱስ መፍሰስ፣ እንዴት ሰዎች መንፈስ ቅዱስ እንዴት እንደሚቀበሉ አይ ነበር። በሰዎች ሕይወት ላይ እንዴት ይፈስ እንደነበር። አንዳንዶቹ ሰዎች እጆቻቸውን ጭነውባቸው ነው መንፈስ ቅዱስ የሚቀበሉት። ሌሎቹ እግዚአብሔር ራሱ መንፈሱን አፍስሶባቸው ነው። በቃ የእግዚአብሔር ኃይል ወረደብኝ የሚሉ ሰዎች አሉ። ወይም የእግዚአብሔር መንፈስ መጣብኝ የሚሉ ሰዎች አሉ። እግዚአብሔር ቃል ስታነብ ማለት ነው። እንደሚነጥቅ ደግሞ ድንገት እነሱ ሳያስቡ ጭልፍ አድርጓቸው በአየር ላይ የወሰዳቸው ሁሉ አሉ። ምኑ? መንፈሱ። የሚገርም ነገር መንፈሱ በተለያየ መንገድ ነው የሚሰራ። ሌሎቹ በሐዋርያት ሥራ ምዕራፍ 10 ላይ ስትመለከቱ የቆርኔሌዎስ ቤተሰቦች በጣም ደስ አለ። እነዚህ ሲዘጋጁ የነበሩ ናቸው። ባለፈው ሳምንት ነግሬያቸዋለሁ። ሰውየው በሙሉ ቤተሰቡን ጴጥሮስ የሚባል አገልጋይ አለ፣ ተሰብስበን እግዚአብሔር የሚለንን ከሱ እንሰማለን ብሎ ሰብስቦ አስቀመጣቸውና ይጠባበቃሉ። እና ጴጥሮስ ሲመጣ ቶሎ ብሎ አስገባውና በል እንግዲህ እግዚአብሔር በዚህ በዚህ ቀን ስጸልይ እንደዚህ እግዚአብሔር ተገልጦልኛልና በአንተ በኩል እግዚአብሔር እኛ ማድረግ የሚገባንን የሚያሳየን ነገር ስላለ እሱን ለመስማት ሁላችንም ready ነን፣ ተዘጋጅተናልና ተናገር አለው። ይሄው ነው መግቢያ ነው የሰጠው፣ introduction፣ እና ቤቱን ለቀቀ፣ ክብሩን ለቀቀ። እሱ ነው እኮ ባለቤቱ። ያውም ደግሞ ባለማዕረግ ባለስልጣን የሮማ ወታደር ነው ሰውየው። ቀልድ እንዳይመስላችሁ ኃይለኛ position ያለው ነው በጊዜው ማለት ነው። እና በቤቱ አስገብቶና እግዚአብሔር በአንተ ውስጥ የሚናገረውን በሙሉ ለመስማት ፈቃደኞች ነን እና ጊዜው ያንተ ነው ብሎ ሰጠና ቁጭ አለ። እና ልክ ጴጥሮስ የእግዚአብሔርን ቃል መናገር ሲጀምር ተቀምጠው በሚሰሙት ላይ መንፈስ ቅዱስ ፈሰሰባቸው። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር መንፈስ ይፍሰስባችሁ። የእግዚአብሔር መንፈስ ይፍሰስባችሁ። የእግዚአብሔር መንፈስ ይፍሰስብህ፣ ይፍሰስብሽ። ሃሌሉያ። የሚፈስ ነገር በሰውነታችን ላይ ሲፈስ ማንም ሰው ሊነግረን አያስፈልገን፣ አያስፈልገን፣ እንሰማዋለን። እስቲ እጆቻችሁን አንስቱ፣ አንሱ፣ አይናችሁን ጨፍኑ። እግዚአብሔር መንፈስህን አፍስስብኝ ማለት ነው። ሃሌሉያ። አቁሙ እዛው ላይ እጃችሁ። ሃሌሉያ። ያፍስስባቸው እግዚአብሔር። የእግዚአብሔር መንፈስ ሆይ ፍሰስባቸው፣ ፍሰስባቸው በጌታ በኢየሱስ። በልባቸው ውስጥ የሚሰማ መፍሰስ በጌታ በኢየሱስ ክርስቶስ ስም እንዲሆን ጸልያለሁ። መንፈሳቸው recognize የሚያደርግ፣ ልዩነትን የሚያመጣ፣ ታሪክን የሚለውጥ መፍሰስ እንዲሆን በኢየሱስ ስም ጸለይኩ። በኢየሱስ ስም ሁኔታን የሚቀይር፣ ሃሌሉያ፣ ሁኔታን የሚቀይር፣ አዲስ ምዕራፍ የሚከፍት፣ የአይን እይታን የሚቀይር፣ shift የሚያደርግ፣ ከማንነት አሁን ካሉበት ማንነት ቀይሮ ወደ ሌላው ወደ ከበረው ወደ አንተ ነገር የሚወስድ መንፈስ በጌታ በኢየሱስ ክርስቶስ ስም ይፍሰስ። ሃሌሉያ። ካዱና ማሴረቤዴ ይፍሰስ፣ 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 ይፍሰስ። በጌታ በኢየሱስ ክርስቶስ ስም ይፍሰስ፣ ይፍሰስ። ታሪካቸው ይለወጥ። የሕዝቤ ታሪክ ይለወጥ። ኦ ታሪካችን ይለወጥ። ታዳጊ ርኅሩኅ፣ ኦ በምድረ በዳ ላይ ልምላሜን መልቀቅ የምትችል ጌታ፣ ሃሌሉያ።
የጠፋባቸው ነገር ይገኝላቸው። ዓይናቸው ይከፈት፣ ጆሯቸው ይከፈት፣ ለራእይ room ይኑራቸው። ያንተን መንፈስ ለማስተናገድ ጌታ እግዚአብሔር አምላክ ሆይ የሚበቃ ማንነት በውስጣቸው ከአሁን ሰዓት ጀምሮ እንዲበቅል ጸልያለሁ። ሰምተን እንሄዳለን ለማለት የተዘጋጁ ሳይሆኑ ከአንተ ለመቀበል እዛ መንፈስ ውስጥ ለመግባት የተሰናዳ ማንነት በኢየሱስ ክርስቶስ ስም እንዲፈጠርላቸው ጸልያለሁ። የሚሄድ፣ ሃሌሉያ፣ የሚለቀቅ ቅባት፣ የሚፈስ ቅባት፣ ሃሌሉያ፣ ይለቀቅ በጉባኤው ላይ። ማካሶሮቦዶኖሞስ፣ ሃሌሉያ። የችግር መቆሚያ ጣቢያ የሆኑ፣ ሃሌሉያ፣ ታሪካቸው ይለወጥ በጌታ በኢየሱስ ክርስቶስ። ተደጋጋሚ ተደጋጋሚ የማያልፉት የማያልፉት ዳገት ላይ ያሉ በጌታ በኢየሱስ ክርስቶስ ስም ዘለው ይውጡ፣ ዘለው ይውጡ በጌታ በኢየሱስ ስም። ጉብኝት ይሁን ለሕዝብ። በመጨረሻው ዘመን የሚፈሰው ይሄ ቅባት ይፍሰስ፣ ይፍሰስ በጌታ በኢየሱስ ስም። ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ፍሰስ። በጣም ልብ የሚነኩ ሰዎች ናቸው እነዚህ ሰዎች። ልባቸው የተዘጋጀ ናቸው። በጣም የሚገርም ነው። እና ሐዋርያትን በሙሉ ያነጋገረ ነገር ነው። ይሄ የመጀመሪያ ስለሆነ፣ እነዚህ አሕዛብ ስለሆኑ በእነሱ ላይ ደግሞ መንፈስ ቅዱስ ለእኛ እንደፈሰሰ እንዴት ፈሰሳሉ? ለካ መንፈስ ቅዱስ የተሰጠው እንኳን ለሕዝብ ሁሉ እንደሆነ አያውቁም ነበር። የሚገርም ነገር። ሐዋርያት ናቸው የመጀመሪያው መንፈስ የፈሰሰባቸው ሰዎች እንደኛ እንዴት ይናገራሉ? አሕዛብ ሆነው በጴጥሮስ አገልግሎት ጥያቄ ምልክት ተፈጠረ። ግን የመጣው መልስ ነው፣ ጥያቄ አይደለም። አይደለም፣ መልስ ነው የሆነው። መልስ ነው የሆነው። የዘመናት ጥያቄ ነው እግዚአብሔር የመለሰው። እግዚአብሔር የዘመናት ጥያቄን ይመልሳል፣ ይመልሳል። ሃሌሉያ። የረዘመ የረዘመ አልመለስ ያላችሁን ነገር እግዚአብሔር ይመልሳል፣ ይመልሳል። ይኸው ለሚያምን ሁሉ ይቻላል። ቃሉን መውሰድ ነው። እነዚህ ሰዎች በዛ መንፈስ ነው የነበሩ። በቃ ምን ሊለን ነው እግዚአብሔር? ወዴት ሊወስደን ነው? ገና እሱ መናገር ሲጀምር መንፈሱ ፈሰሰባቸው። ይፍሰስባቸው አሁን። ሃሌሉያ። ከዚህ ከእግዚአብሔር ሕልውና ማለፍ፣ ይሄን የእግዚአብሔር ነገር መዝለል አንችልም። Ignore ማድረግ አንችልም። እግዚአብሔር አምላክ ስለሆነ ማለት ነው። እና ታሪካችንን የሚቀይር፣ ነገራችንን በሙሉ ጥሶ የሚያልፍ የእግዚአብሔር ሰላምና እረፍት በእኛ ላይ ይለቀቃል። ይሄ መንፈስ በሚመጣ ጊዜ እና ጉብኝቱ ጠንካራ ነው፣ ምልክት ያለው። ትዝ ይላችኋል። እዛ የመጀመሪያው መንፈስ ቅዱስ በወረደ ጊዜ ከተለያየ አገር የመጡ ሰዎች የእግዚአብሔርን ነገር በገዛ ቋንቋችን ሲናገሩ እንሰማለን። It is unique. It is special. የሚገርም ነገር። ሌላው እኔ በዩቱብ ላይ ስለ አንዲት እስላም አንብቤያለሁ። አሁን ስሟን አላስታውስም። እና እቺ ሴት ከእስላም background የዳነች ሴት ነች። እና እንዳውም ልትገደል ሊገሏት ዱዓ አድርገው እየዘመሩ እያሉ ሊያርዷት ሰይፍ አስቀምጠው እነርሱ በመካከል እግዚአብሔር እንቅልፍ አስያዛቸው። ሰው ለመግደል የሚዘጋጅ እንቅልፍ ይዟት ተሰብስበው እኮ ነው። እንቅልፍ ይዟቸው እነሱ በሙሉ ሲወድቁ ስትመለከት መሀል አድርገዋታል እና እንቅልፍ ይዟቸዋል ሰዎቹ። ከዛ ተነስታ ከዛ በኋላ ትጠፋለች። ከዛ በኋላ ትጠፋለች። ጅብ ያገኛታል። ጅብ አልበላት። በዛፍ ላይ በምን ተንጠላጥላ ብቻ ሴትዮዋ ከተማ ደርሳ ክርስቲያን ሆነች። የሚገርም ነገር ነው። እና ጌታን ተቀብላ ከዛ ደግሞ አገልጋይ፣ ከአገልጋይ ደግሞ የተለየ አገልጋይ፣ ማንኛውንም ቋንቋ መናገር የምትችል አገልጋይ፣ እንግሊዝኛ ሲሆን እንግሊዝኛ ትናገራለች፣ ፈረንሳይኛ ሲሆን ፈረንሳይኛ ትናገራለች። ለማንም ሰው በሀገር ውስጥ ሆነ ለሌላ ሰው መናገር የሚችል። ለእግዚአብሔር ይሄ ይቻላል፣ ይቻላል። ለእግዚአብሔር ይቻላል። የሚገርም ነው። ይከብዳል፣ ለአእምሮ ይከብዳል። እንዴት ይሆናል? ያ አሁን ከዛ ጋር ምንም እኮ background የለም። አሁን እንግዲህ እኛ እኮ አሁን አንዳንዱ background ም የሚጠቅም አለ፣ የማይጠቅም አለ። ለማንኛውም ብቻ የሚጠቅመው ከቃሉ ጋር background እንዲኖረን ነው። ዋናው ነገር ከቃሉ ጋር ያለን ወዳጅነት ነው። ከመንፈሱ ጋር ያለን ወዳጅነት ነው። ሌላው ተረት ተረት ነው። ገብቷችኋል? እቺ ሴት ከመሬት አስነስቶ እግዚአብሔር አከበራት። በቃ የእሱ ክብር መገለጫ አደረገ። ክብር ሁሉ ለእግዚአብሔር። መንፈሱ ሲመጣ እንደ ሌላ ሰው ነው። እንደ ሌላ፣ ይሄ እሱ ነው፣ እሱ አይደለም፣ ይቺ እሷ ናት፣ እሷ አይደለችም የሚባልበትን አነጋጋሪ ነገር እግዚአብሔር ያደርጋል። እስቲ እንቆማለን በእግዚአብሔር ፊት። ሃሌሉያ።